ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን በጥልቀት የምንዳስስበት ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም እንደወትሮው ብስራት መለሰና ቢኒያም ካሴ አብራችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ ተመልካቾች። ብስሬ እንዴት አለ?
እንዴት ነህ ቢኒ?
ሁሉ ሰላም?
ሁሉ መልካም
አለን። እንግዲህ ዛሬ የመንግስታቱ ድርጅት ጠቅላላ ጉባኤ UNGA በሰፊው ትላንት የጀመረው ጉባኤ በርካቶችን እያነጋገረ ይገኛል። እኛንም የሚመለከት የዓለም አቀፉን ማህበረሰብ በትክክልም ምን ላይ ነው ያለው የሚለውን የሚቃኙ ሀሳቦችን እየተመለከትን ነበረ። ከአጀንዳው ጀምሮ እስከነ ፕሬዚዳንት ዶናልድ ትራምፕ የሚያደርጓቸው ንግግሮች እንግዲህ ደጋግመን በሶስት በአራት ፕሮግራሞቻችን ላይ ስናነሳው እንደነበረው ትንሽ ነባሩ የዓለም ስርዓት ወደ መበስበሱ እየሄደ ነው የሚሉ ጉዳዮችንም የሚያስመለክቱ ንግግሮችን ስንመለከት ነበርና ራሳቸው መስራቾቹ አሜሪካ ከድርጅቱ ጋር ያላቸው ግንኙነት ጥያቄ ውስጥ እየገባ መሆኑን የሚጠቁሙ ሀሳቦች ስንመለከት ነበርና ያልተነሳ ጉዳይ የለም። ከመካከለኛው ምስራቅ ጀምሮ እስከ ዩክሬን ሩሲያ ጦርነት፣ የጋዛው፣ ፍልስጤም ሁሉም ነገር ተነስቷል። Even ስለኛም ዶናልድ ትራምፕ ጥሎባቸው mention ሳያደርጉን አልፎ አያውቁምና mention አድርገዋል። ብዙ ጉዳዮች ተነስተዋል። የነ ኢማኑኤል ማክሮን ጉዳይም እንደዚህ ነው ወይ ዲፕሎማሲ የሚሉ ጥያቄዎችም ሲነሱ ነበርና ብስሬ በጣም በበርካቶች ዘንድ ሲጠበቅ የነበረ አዳዲስ ነገሮችንም ይዞ ይመጣል እየተባለ የሚገኝ ጉባኤ ነው።
በትክክል እንግዲህ basically ትራምፕ በንግግራቸው UN ራሱ ተቋሙን በመምታት፣ ተቋሙን attack በማድረግ፣ የተቋሙን ክብርና ልዕልና የነበረውን እንትን በሙሉ በመናድ ነው የጀመሩት። Symbolic የሚሆነው የ teleprompter ኡን ጉዳይ በማንሳት ነበረ። አይሰራም፣ ስለዚህ በቃ አነባለው፣ በራሴ አነባለው ምናምን የሚል ነገር አንስተው ነበረ። So ከዚህ በፊትም እሳቸው real estate ላይ company ስላላቸው so አፍርሼ ልስራ፣ በጣም old ነው የሚል ነገር አንስተው ነበረ ከዚህ ቀደምም። So UN ላይ ያላቸውን ጥላቻ በተደጋጋሚ በተደጋጋሚ ጊዜ ሲያነሱና ሲያንጸባርቁ መቆየታቸውን እንመለከታለን። በትናንትናው ዕለትም ይህንኑ ነው ያደረጉት። አንደኛ በተግባር ይሄ ንቀት በማሳየት፣ እንደዚሁም ስብሰባው ላይ የነበሩ እያንዳንዱ እንቅስቃሴያቸው ያንን የተመለከተ ነው። ሁለተኛ ደግሞ ረዥም ንግግር ነው ያደረጉት። ወትሮ ከሚታወቁበት በጣም ሰፊና ረዥም ንግግር ነው ያደረጉት። ከዛ በተጨማሪ ደግሞ ያልነኩት ጉዳይ የለም፣ ያልነኩት ጉዳይ የለም ነው። So የ UN ን እንግዲህ አሜሪካ ከሁለተኛው የዓለም ጦርነት በኋላ ከተቋቋሙ ተቋማት መካከል UN ናት። UN ን ደግሞ አሜሪካ የፈጠረችው የራሷ የሆነ political interest ን ለማስፈጸም በሚል ነው የተቋቋመው። ስለዚህ ያንን ተቋም ለምሳሌ አሜሪካን የ soft policy ና ወይም ደግሞ የውጭ መስሪያ ቤት የ secretary ው የውጭ መስሪያ ቤታቸው የውጭ ጉዳይ ግንኙነቱ extension ተደርጎ ይወሰዳል። Like አሁን ግብጽ የአረብ ሊግን እንደምትጠቀመው ጉዳይ ማስፈጸሚያ አድርጋ ነው አሜሪካ የምትወስደው። አሁን ከዚህ በፊት UN በታሪክ እንደምንገነዘበው ይህንኑ ሲያስፈጽም ነበረ የቆየው። ለማሳያነት ለምሳሌ አሜሪካ የ founding ወይም ደግሞ የመመስረትና የጫና ተጽዕኖ ታደርግበት ነበር። እንግዲህ UN ን በሁለተኛው የዓለም ጦርነት አሸናፊ ከሆኑ ሀገራት መካከል በኢኮኖሚ ልቃ የምትገኘው አሜሪካ ናት። በራሷ አምሳል በራሷ አውድ የራሷን የውጭ ግንኙነትን ለማስፈጸም በሚል መስርተዋለች። ደግሞ ኑባሬውን ህልውናውን ማጽናት ችላለች። So አንደኛ በ founding ወይም ደግሞ በመመስረት ሂደት ውስጥ ቀዳሚ በመሆን፣ እንደዚሁም ደግሞ ቢሮ ራሱ አሜሪካ ውስጥ ነው የሚገኘው። ስለዚህ ያንን ተጽዕኖ ማድረግ ችላለች አሜሪካ። ሁለተኛ ደግሞ የጫና ተጽዕኖ ታደርጋለች። የዚህ የ influence አለው። UN ከአሜሪካ ፕሬዝደንቶች ወይም ደግሞ የውጭ ጉዳይ ሚኒስትሮች ቃል የሚወጣ አይደለም። ስለዚህ አሜሪካ የምትለውን ነገር ያደርጋል። አሜሪካ ደግሞ እምቢ ያለችውን ነገር ደግሞ እምቢ ሲል ነው የቆየው። ስለዚህ ያንን ተጽዕኖ አሜሪካ በ UN በኩል የውጭ ግንኙነታቸውን ሲያስፈጽሙ ነው የኖሩት። የ UN በኩል መሆኑ ምንድን ነው የሚጠቅማቸው? የዚህ የአሜሪካን አምባገነንነትን የዲሞክራሲ መልክ ይሰጠዋል። ወይም ደግሞ የአሜሪካ unilateral የሆነ የተናጠላዊ እርምጃን በ collective leadership ወይም ደግሞ በጋራ ውሳኔ አስመስሎ ያንን መወሰን እንዲችሉ ያደርጋቸዋል። ስለዚህ የአሜሪካ ትልቁ የገጽታ ግንባታ ማን ነው የሚሰራው? UN ነው።
ይህንን ደግሞ አሜሪካ ስትመሰርተውም ወይም ደግሞ ከዚህ በኋላ የዚህ የ realist ኦች የፈጠሩት ወይም ደግሞ በዓለም ስርዓት ላይ አንድ ተቋም የለም፣ በዓለም ስርዓት ላይ የበላይና የበታች የለም፣ የሀገራት ግንኙነት ነው የሚወስነው የሚል አባባል አለ። ግን ኋላ ላይ የመጡ ሊበራሎች ደግሞ የአንደኛው ዓለምን ጦርነት ከተካሄደ በኋላ እንሰባሰብና leadership ኡን ለተቋማት እንስጣቸው፣ ልክ እንደ UN ላሉ ተቋማት እንስጣቸው፣ እነሱ የዓለምን ስርዓት globalization ን ሊመሩ ይችላሉ፣ leadership ኡ ደግሞ collective ነው የሚል ነው። አሁን በእያንዳንዱ ስነ ልቦና ላይ leadership ኡ collective ነው፣ የጋራ ውሳኔ የሚተላለፍበት ነው፣ በወሳኝ በሆኑ ዓለማዊ ጉዳዮች ላይ የጋራ ውሳኔ የሚተላለፍበት ነው ቢባልም በተግባር ግን አሜሪካ ናት። የአሜሪካ ውሳኔ ነው ሲጸና ያየ ነው። የአሜሪካን ተጽዕኖ ነው እያየን የቆየ ነው። አንደኛው ይሄ ነው። በሁለተኛ ደግሞ የአሜሪካን ተጽዕኖ የሚገለጸው የዚህ የ veto power ነው። የ veto power ላይ of course ሌሎች የሚጋሩ ሀገራት አሉ። በተለይም ደግሞ ጦርነቱን ያሸነፉ ሀገራትና ቻይና ትጨመርበታለች። ነገር ግን የዚህ የ veto ን power በመጠቀም የምትፈልጋቸውን ውሳኔዎች ታካሂዳለች። ምክንያቱም ዓለም በአሜሪካ መር ወይም ደግሞ በአሜሪካ መር ስርዓት ነው እየተመራ ያለው፣ ወይም ደግሞ አሜሪካ ናት ዓለምን እየመራች ያለችው። Globalization ወይም ሉላዊነትን ስርዓቱንም የምታሽከረክረው አሜሪካ ናት። ተቃውሞ ሊነሳ የሚችለው አሜሪካ ላይ ነው። ስለዚህ አሜሪካ veto power ድምፅን በድምፅ የመሻር መብት ስላላት የትኛውም ሀገር የመቃወም መብቱን ድምፅን በድምፅ የመሻር መብቷን ተጠቅማ ትሽሯለች። ስለዚህ አሜሪካ ላይ ሚኖር ወይም ደግሞ ተጽዕኖ የለም። ነገር ግን ምቹ እንዲሆን ሌሎች ሀገራትም burden እንዲኖራቸውና በሆኑ ጉዳዮች ላይ ውሳኔ መስጠት እንደሚችሉ veto power ሰጥቷቸዋል። ያ ተግባራዊ ነው ወይ ለማለት የማያስችለው አሜሪካ ለምሳሌ የኢራቅ ጦርነቱን UN General Assembly እኮ ተቃውሞታል። ነገር ግን አሜሪካ ኢራቅን ወራታለች። ስለዚህ አሜሪካ ስትፈልግ ስትፈልግ ተናጠላዊ እርምጃ ትወስዳለች። ሳትፈልግ ስትቀር ደግሞ ዓለምን ለማሳመን እንዲረዳት ደግሞ UN ን ትጠቀመዋለች። ስለዚህ veto power መኖሩ በራሱ የአንድ የአሜሪካ ተጽዕኖ ነው። ሌላኛው ጉዳይ economic interest ኦች አሉ። Economic interest ኦች የምንላቸው ለምሳሌ ከአሜሪካ ፍላጎት ጋር የተመጣጠኑ ስታንዳርዶች ይወጡበታል። UN ለምሳሌ travel ላይ፣ ፖስታ አገልግሎት ላይ፣ እንደዚሁ የ air service ላይ እያንዳንዱ አሁን UN standard ነው። በጤና ድርጅቱ በኩል የሚወጡ ስታንዳርዶች በሙሉ የአሜሪካን interest እዛ ውስጥ economic interest ማዕከል ተደርገው የሚወጡ ናቸው። ስለዚህ የዓለም ስታንዳርድ የምትላቸው ከአሜሪካ ፍላጎትና economic interest ጋር የተጣጣሙ ናቸው። So የአሜሪካን ስታንዳርድ ብትለው ሀገራት ላይቀበሉ ይችላሉ። ለምሳሌ የኢራቅ ጦርነት ወቅት ላይ ኮካኮላን ብዙ የአረብ ሀገራት ከ shelf ኣቸው ሲያወርዱ እንደነበረ እናስታውሳለን። አሜሪካ በምትወስዳቸው እርምጃዎች ላይ አይ no ብለው ተቃውሞ የሚያሰሙ ሀገራት በርካታ ወይም የአሜሪካን የኢኮኖሚ interest ለመጉዳት በአንድም በሌላም ሁኔታ እንቅስቃሴዎች አሉ። ከዛ በተጨማሪ ደግሞ የአሜሪካን ወታደሮች የሚንቀሳቀሱባቸው አካባቢዎች ላይ ጥቃት ይደርስባቸዋል ወይም ደግሞ አሁን ከሶማሊያ እንደወጡት ማለት ነው። ነገር ግን በ UN በኩል የምታደርገው እንቅስቃሴ ግን cover ይሆናታል። አሜሪካ በ UN በኩል ሶማሊያ ውስጥ መግባት ትችላለች። ሌሎች ሀገራትም ገብታ ጥቅሟን ማስጠበቅ ትችላለች። Maybe የ security ና የስለላ ስራዎችን ከዛ በተጨማሪ ደግሞ የ politically ደግሞ ማስፈጸም የምትችላቸውን ጉዳዮች ማስፈጸም ትችላለች። ስለዚህ UN የትልቁ ጉዳይ economic interest ነው። Economic የሚወጡ ስታንዳርዶች በሙሉ ከአሜሪካ ፍላጎት ጋር የተቀነበቡ፣ የተወዳጁና የአሜሪካን ስታንዳርዶች የዓለም ስታንዳርድ ሆነው እንዲሆኑ ናቸው። በዚህ የአሜሪካን company ዎች ተጠቃሚ የሚሆኑበትን አውድ ይፈጥራል ማለት ነው። ሌላኛው አራተኛ ከአሜሪካ የውጭ ግንኙነት ጋር የተያያዙ ግቦች ናቸው። እነዚህን ግቦች የ UN ግቦች ሆነዋል። የአሜሪካ የውጭ ግንኙነት ወይም ደግሞ የውጭ ጉዳይ መስሪያ ቤቱ ሚኒስቴሩ ግቦች፣ አላማዎች የአሜሪካን interest ለማስፈጸም ይረዳኛል ብሎ የሚያስባቸውን ግቦች የ UN standard by default አድርጓቸዋል። ምን ማለት ነው ይሄ? በአንድም በሌላም ሁኔታ አሜሪካ UN ን የውጭ ግንኙነት መስሪያ ቤት አካል አድርጋ እየተጠቀመች ነው የኖረችው። ለምሳሌ ዲሞክራሲ፣ human right የምንላቸው issue ዎችን ወይም የሰብአዊ መብቱ እና የዲሞክራሲን ጉዳይ የአሜሪካ የውጭ ግንኙነት ዋነኛ መጠቀሚያ መሳሪያ ነው። ለምሳሌ መንግስታትን ለማውረድ ስትፈልግ የሰብአዊ መብቶችን በመጣስና አምባገነን ነው በሚል ናቸው። እነዚህ ለወዳጅ ሀገራት ለምሳሌ ሳውዲ አረቢያን ስትመለከት ለረዥም ጊዜ አሁንም ድረስ የንጉሳዊ ቤተሰብ የሚያስተዳድረው ዲሞክራሲን የማያውቅ ሀገር ነው። ነገር ግን ሳውዲ አረቢያ የንጉሳውያኑ ቤተሰብ እንግዲህ ፍጹም authoritarian የሆነ፣ አምባገነን የሆነ፣ ስልጣን በደንብ የሚተላለፍበት ሀገር የአሜሪካ ወዳጅ ስለሆነ አይነካም። Whereas እነ ኢራቅን ስትመለከታቸው ግን ለአሜሪካ የውጭ ግንኙነት አደጋ በመሆናቸው ምክንያት፣ ሳዳም ሁሴን በዛ አካባቢ በመኖራቸው ለቀጠናዊ ስጋት አደጋ በመሆናቸው ምክንያት ደግሞ ይወገዳሉ ማለት ነው። ስለዚህ አሁን ይህንን ሳዳም ሁሴንን ለማስወገድና ሳዳም ሁሴንን ለመምታት እንትን ያስፈልግሃል፣ cover ወይም pretext ያስፈልግሃል። ያ pretext human right ነው። ያ pretext ዲሞክራሲ ነው። ስለዚህ አሜሪካ እነዚህን tool ኦች standard አድርጋቸዋለች። ሰብአዊ መብት መጠበቅ አለበት። ማንም ይሄ በዓለም ላይ ያለ የጋራ ታህታይ ወይም common denominator መሆኑን እናውቃለን። እንደዚሁም ደግሞ ዲሞክራሲ በሀገራት ውስጥ ወሳኝ ነው ወይ? አዎ ወሳኝ ነው። ሁላችንም የምንግባባበት ጉዳይ ነው። ነገር ግን ያንተ የዲሞክራትና ወይም ደግሞ አምባገነን authoritarian መሆንህ የሚወሰነው በአሜሪካ በምትሰጠው ጥቅም ነው። ወንበር ላይ authoritarian ሆነህ ለመቀጠል የአሜሪካ ወዳጅ ከሆንክ ትችላለህ። እንደዚሁም ደግሞ የአሜሪካ ደግሞ ጠላት ከሆንክ የምትወገድበትን እንትን ይፈጥሩልሃል። So ከአሜሪካ የውጭ ግንኙነት ጋር የተያያዙ ግቦች ስንላቸው ለምሳሌ ዲሞክራሲ መኖር ሌላኛው ጉዳይ ለ corporate ኦቻቸው ጠቃሚ ነው። ምክንያቱም በነፃ ገበያ ውድድር በንግግር ያልተዘጋ በር ክፍት በሚሆንበት ጊዜ ላይ giant ናቸው የአሜሪካን corporate ኦች። እነዚህ giant corporate ኦች ካንተ ካሉ infant corporate ኦች ጋር ወይም ደግሞ ኢትዮጵያ ውስጥ ካሉ፣ ኬንያ ውስጥ ካሉ ከጨርቃጨርቅና ከጫማ ፋብሪካዎች ጋር የሚወዳደሩ አይደሉም። ሌሎችንም እንደዚሁም። ስለዚህ በአንተ ሀገር መጥተው በነፃ ገበያ ውድድር ያንተን ኢኮኖሚ ማቀጨጭ የሚችሉ ናቸው። የ corporate ኦቹ አቅም አሁን ከሀገራት በላይ ነው። ራሳቸው ግዙፍ ኢኮኖሚን ነው የሚያንቀሳቅሱት። አንድ ጊዜ እንደውም በዚህ በአፕል ምርት ላይ ፊንላንድና አሜሪካ ግጭት ውስጥ ገብተው ነበረ፣ ስምምነት አድርገው ነበር ወደ 16 ቢሊዮን ዶላር አካባቢ። እና EU ደግሞ እንደዚህ አይነት ስምምነቶችን በ EU በኩል ነው መካሄድ ያለበት። አፕል ከ EU ጋር ነበር ማድረግ ያለበት እና ፊንላንድ ቀጥታ ከእንትና ጋር አደረገች፣ ከአፕል ጋር አደረገች። So ጭቅጭቅ ተፈጥሮ ነበር። ኋላ ላይ የተነበበው ትንታኔ ምንድን ነው? አሁን corporate ኦች ከሀገራት በላይ የሆኑበትን አቅም ጥንካሬ ፈጥረዋል የሚል ነገር ተነስቶ ነበረ። ምን ለማለት ነው? በአጠቃላይ እነዚህ corporate ኦች operate እንዲያደርጉ የ UN የመሳሰሉ ሀገራት ሜዳውን facilitate ማድረግ መቻል አለባቸው። So ለዚህ እምቢ የሚሉ፣ ለ corporate ፍላጎቶቹ እምቢ ያሉ መንግስታት ይወገዳሉ። ለ corporate ፍላጎቶቹ ደግሞ ጥሩ የሆኑ መንግስታት ደግሞ አምባገነንም ቢሆኑ፣ ሰው ገዳይም ቢሆኑ፣ እንደዚሁም ደግሞ አሁን የ human right ን abuse በማድረግና የሰብአዊ መብቶችን በመድፈርና በመደፍጠጥ የሚታወቁ ድርጅቶችም ቢሆኑ እንዲቀጥሉ ይደረጋሉ። ትልቁ ጉዳይ አንተ ለአሜሪካ ገበያ ተስማሚ ነህ አይደለህም የሚለው ነው። ስለዚህ ጥያቄው ዲሞክራሲ አይደለም፣ ጥያቄው human right አይደለም። ለአሜሪካ ገበያ ጋር ስትመዘን market value ምንድን ነው ነው። ወርዶ ከተገኘ በሌላ በሚያዋጣ አካል ትቀየራለህ። አዋጪ ከሆንክ ደግሞ ምንም ብታደርግ፣ ምንም ወንጀለኛ ብትሆን እንድትቀጥል ይፈቀድልሃል ማለት ነው። ስለዚህ ምን ለማለት ነው? አሁን እነዚህን አራት ነጥቦች ያነሳሁት የ UN ይህንን ሲያስከብር ነበር የቆየው የአሜሪካን ፍላጎት ነው። አሁን ትራምፕ ደግሞ እያሉ ያሉት የአሜሪካን ፍላጎት እያስፈጸመ አይደለም፣ በበቂ ደረጃ እያስፈጸመ ስላልሆነ UN እንደገና መታደስ መቻል አለበት ነው። ስለዚህ አሁን በዲሞክራቶችና በሪፐብሊካን በትራምፕ መካከል ያለው ልዩነት ጥቅማችን በተገቢው መንገድ ተከብሯል አልተከበረም ነው እንጂ እንትን አይደለም። የጽድቅ ጥያቄ፣ የዲሞክራሲ የምናምን የምናምን የምንላቸውን ወይም የሚነግሩንን ጅኒጃንካዎች ጉዳይ አይደለም። የአሜሪካን የውጭ ጉዳይ፣ የአሜሪካን የንግድ interest UN እያስከበረ ነው አይደለም ነው። ትራምፕ ያላቸው አመለካከት እያስከበረ አይደለም፣ ስለዚህ ሪፎርም ሊካሄድበት ያስፈልጋል የሚል አመለካከት አላቸው። ዲሞክራቶችና ሌሎች የግራ ዘመም አካላት ደግሞ ዓለምን መቆጣጠር በ soft ዲፕሎማሲም ሆነ በ hard ዲፕሎማሲው መቆጣጠር የምንችለው እንደዚህ አይነት ተቋማት ሲኖሩ በመሆኑ ሊቀጥል ይገባል ነው። እንደው ጉዳዩን ስንቋጨው እዚህ ውስጥም የምናየው የአሜሪካ ጥቅም ነው። የአሜሪካን ጥቅም ያስከብራል ተቋሙ ወይስ አያስከብርም? ትራምፕ አያስከብርም፣ መሻሻል አለበት ይላሉ። ሌሎቹ ደግሞ እያስከበረ ነው፣ መቀጠል ባለበት ይዞታ የሚል ነገር ነው የተናገሩት።
ጥሩ አንስተዋል ብስሬ። እንደውም ዋናው እንትናችንም የሚሆነው ወደዚሁ ነው የሚመጣው። ፕሬዚዳንት ዶናልድ ትራምፕ ይሄኛውን አንተ ያነሳቸውን በርካታ ጥቅሞች እያስከበረ አይደለም የመንግስታቱ ድርጅት፣ ስለዚህ መቀየር አለበት ወይንም ደግሞ ሪፎርም ያስፈልገዋል የሚል አይነት አንደምታ ያለው ሀሳብ ነበር ሲያጋሩ የነበሩትና የመንግስታቱ ድርጅት እንዳልከው ገና ሲጀምሩ ነው ፕሬዚዳንት ዶናልድ ትራምፕ በተወሰነ teleprompter ኡ አለመስራቱ የመንግስታቱ ድርጅት ራሱ እንዳልሰራ stuck እያደረገ መሆኑን የሚያሳይ ነው በሚል ነው እንደዚህ በመንቀፍ ነው የጀመሩትና ከዛ ደግሞ personal የሆነ ጉዳያቸውን 1980ዎች ወይ ምናምን ላይ እንዳልከው የ500 ሚሊዮን ዶላር ገንዘብ አቅርቤ ነበረ፣ ከዛ ለሌላ ድርጅት ሰጡትና አሁን ይሄ teleprompter እንኳን የማይሰራ ድርጅትና ተቋም ይዘው ተቀመጡ የሚል እንደዚህ personal የሆኑ ጉዳዮችንም ሲያነሱ ነበርና የመንግስታቱ ድርጅት እንዳልከው ላለፉት አመታት ለ80 ዓመታት የአሜሪካን ጥቅም more ሲያስከብር የነበረ ነበር። አሁን ግን ደግሞ ትንሽ ለውጥ ያስፈልጋል የሚል አቋም እነ ፕሬዚዳንት ዶናልድ ትራምፕ ይዘው መጥተዋል። ይዘውበት የመጡበት ምክንያት ተቋማት በራሳቸው መንገድ ችግር እየፈጠሩ ወይም ደግሞ እያለቁ የሚሄዱበት አጋጣሚ አለ። የመንግስታቱ ድርጅት እንኳን እኮ ሲመሰረት በመጀመሪያ ላይ እኮ 1920 ላይ ከአንደኛው የዓለም ጦርነት መጠናቀቅ በኋላ League of Nation 1920 ላይ ሲመሰረት ከጦርነቱ ማግስት ያሉት ሰላሞችን ያመጣል ተብሎ ታስቦ ነበረ። ከዛ የ1938 አካባቢ ደግሞ ሁለተኛው የዓለም ጦርነት ሲቀሰቀስ ይሄኛው League of Nation ሰላም ማምጣት አልቻለም፣ ምንም አይነት እድል አልፈጠረም፣ የመንግስታቱ ድርጅት ያስፈልጋል በሚል ድጋሜ ተቋቋመ። ስለዚህ አሁን ደግሞ ሌላ አይነት ሶስተኛ League of Nation ነበረ፣ የመንግስታቱ ድርጅት ነበረ። ከዛ ምንድን ነው የሚሆነው? ከዚህ በኋላ ሶስተኛ ተቋሙ ሪፎርም የሚያደርግ ከሆነ የአፍሪካ ሀገራትም ቆሞ የሚመለከቱም አይመስለኝም። ውስጥም ላይ ያሉት እንደነ ራሽያ፣ ቻይና ያሉት ኃይላት ደግሞ ውክልና ያስፈልጋል የሚል ድምጽ ማሰማትም ስለጀመሩ ሌላ አይነት ተቋም ቢፈጠር እንኳን maybe ይሄ multipolar የሚለውን አይነት ግንዛቤ ውስጥ ሊያስገባ እንደሚችል ይሰማኛል። ግን እንዳልከው ፕሬዚዳንት ዶናልድ ትራምፕ የአሜሪካ ጥቅም በየትኛውም ኒውዮርክ ላይ ተቀምጦ ምን ሊወስን እንደሚችል ይታወቃል። ቅድሚያ እነማን አጀንዳ ሊሰጡት እንደሚችሉ ይታወቃል። ግን አሁን ከ WHO መውጣቱ፣ ለ UN የሚያደርጉትን ድጋፍ ጥያቄ ውስጥ እያስገቡ መሄዳቸው፣ እነዚህ ጉዳዮች ስትመለከታቸው እውነትም ትራምፕ ይሄ ነገር አያዋጣም ወደሚል አቋም ይሄዱ እንደሆነ ያሳያል። እና ይሄኛው የ UNGA የመንግስታቱ ድርጅት ጠቅላላ ጉባኤ በየአመቱ ሲሰበሰብ መስከረም ላይ የማን ሀሳብ እንደሚጸድቅ more symbolic ነው። 193 ሀገራት ይሄዳል፣ ሀሳብ ይነሳል። ያ ሀሳብ ደግሞ ብዙ ጊዜ ዓለም አቀፍ አጀንዳዎች የሚነሱበት ነገር ግን የ security ጉዳይ ወሳኝ ጉዳዮችን ደግሞ የሚወስኑት የጸጥታው ምክር ቤት አባላት ናቸው። የጸጥታው ምክር ቤት አባላት ደግሞ መጀመሪያ አምስቱን ግምት ውስጥ ያስገባ ነው። አምስቱን ሀያላን የሁለተኛው የዓለም ጦርነት እንግዲህ አሸናፊ ተብለው plus ቻይና አንተ እንዳልከው የመጡትን ኃይላት ግምት ውስጥ ያስገባ ነው እየሆነ ሊመጣ የሚችለውና ይሄ በጣም basically ለምሳሌ አሁን ብዙ ሰዎች የመንግስታቱ ድርጅት ሲባልና የጸጥታው ምክር ቤት ሲባል፣ የመንግስታቱ ድርጅት ሲባል UNGA ወይም ደግሞ ጠቅላላ ጉባኤ ሁሉንም ይይዛል፣ እኛም አለንበት። ግን ያኛው ደግሞ Security Council ላይ ስገባ ደግሞ 15 ናቸው። ከ15ቱ 10ሩ ተለዋጭ የሚባሉት፣ አምስቱ ቋሚ እነ ቻይና፣ ፈረንሳይ፣ ብሪታንያ፣ አሜሪካ ተብለው አምስቱ የሚታወቁት ኃይላት አሉ። ከአምስቱ አንዱ እምቢ ካለ በጣም ዓለም ላይ በነገራችን ላይ ብስሪ የአምባገነን ማሳያ ተቋም UNSC ነው። በቃ አንድ ኃይል ብቻ ባለፈው የምናስታውሰው ነው። ከ15ቱ አንዷ፣ ከ15ቱ ይቅር፣ ከአምስቱ አንዱ no ካለ አይሆንም ተብሎ የሚፈርድ ተቋም ይህ በጣም ጥሩ በቃ dictatorship ን የማሳያ አይነት ተቋም ነውና እነዚህ ነገሮች እየተያያዙ ሲመጡና ፕሬዚዳንት ዶናልድ ትራምፕ አሁን የመበስበስም ሁኔታ ውስጥ እንደሆነ የመንግስታቱ ድርጅት ግምት ውስጥ ያስገባሉ። ማሻሻያም ተደርጎለት ደግሞ ከዚህ በፊት አሜሪካ በደንብ ተጠቅማበታለች። አሜሪካ ፖሊሲዋን በዓለም ላይ ያስቀመጠችበት ትልቅ ተቋም ሆኖ ቀጥሏል። መሀል ላይ ግን ደግሞ እንደነ ቻይና ያሉ ሀገራት ድምፅን በድምፅ በመሻር መብታቸው፣ በተለያዩ በቀጠናዊ ተቋማት አቅማቸውን እያጠናከሩ በመምጣታቸው እነ ፕሬዚዳንት ዶናልድ ትራምፕ የራሳቸውን አቋም ይዘው መጡ እና ይሄኛው አስቸጋሪ የሚያደርገው ትራምፕ ሁሉንም ነበር ሲናገሩ የነበረው በንግግራቸው። እንዳልከው የ record ነው የተባለው አይደል? Record ነው የተባለው። Record ሲባል ግን በአሜሪካ ፕሬዚደንቶች ታሪክ 56 ደቂቃ አካባቢ ነው የተናገሩት።
አሜሪካን ፕሬዚደንቶች፣
ከዛ በፊት ተናግሮ የሚያውቅ የለም በአሜሪካ ፕሬዚደንቶች። እና ያሲር አረፋት አንድ ሰዓት ተኩል፣ የፍልስጤሙ አንድ ሰዓት ተኩል ተናግሮ ነበረ። ፊደል ካስትሮ almost ወደ 5 ሰዓት አካባቢ 269 ምናምን ደቂቃ ያህል አውርተዋል እና ጋዳፊ ይጠቀሳሉ።
ጋዳፊ ደቂቃ እና ጋዳፊም ይጠቀሳሉ።
ብሶት ያላቸው መሪዎች ረዥም ጊዜ ወስደው የሚናገሩበት እየሆነ መጥቷል። ግን UNGA ላይ የሚነሱ ሀሳቦች አጀንዳ የሆኑና የዓለምን ፖለቲካ frame ለማስያዝ እነዚህ አምስቱ ቋሚ የጸጥታው ምክር ቤት ግምት ውስጥ የሚያስገቡበት፣ በዛ ላይ ዋሽንግተን ትክክለኛውን አቋም የምታራምድበት እንደሆነ ነው የሚነገርለትና በዛ ላይ ትራምፕ ብዙ ጉዳዮቻቸው personal ሲያደርጓቸው ነበረ። ከዛ ሲሻገሩ ደግሞ የ UN መበስበስ፣ የመንግስታቱ ድርጅትን ብቻ ሳይሆን እና አውሮፓ ህብረት ስለ ስደት ያላቸው ተቋም፣ ስደተኞችን ስታስገቡ እኮ እናንተ ቅርሳችሁን heritage ኣችሁን እንዳጠፋችሁ ቁጠሩት፣ ሰውን እንዴት አደገኛ አድርገው ሲስሉበት እንዳመሹ በዛ በ56 ደቂቃ ያህልና ብዙ ነገር በጣም ካሳቁኝ ጉዳዮች መካከል ፕሬዚዳንት ዶናልድ ትራምፕ የ climate change ን ጉዳይ ሲያነሱ በ1980ዎቹም ነበሩ ሳይንቲስቶች አሉ። ከዛ በተለያየ ጊዜ መጡ። የመንግስታቱ ድርጅትም expert ኦች ስለ climate change ማአት ነው የሚያወሩት፣ ግን አንድም ነገር ሆኖ አያውቅም። የዓለም ፖለቲካ ላይ አዲስ የመጣ ትርክት ማታለያ ነው የሚል ሀሳብ ሰጡ። ከዚህ በፊት ግሬታ ቱንበርግ I think አሁን 22 ወይ 23 ዓመት ሆኗታል መሰለኝ፣ 17 ዓመት እያላት እንደ እኩያቸው ላይ የልጅ ልጃቸውን ሲያሟት ነበረ። በጣም አሉ ልጅ ሆኖ መጥፎ ነገር የሚያስቡ፣ ለዓለም climate change ያን ያህል ችግር አለው ብለው የማያስቡ፣ የለምም ብለው ለመገመት የሚፈልጉ ናቸው። አሜሪካ በጎርፍ በምናምን እየተናጠች ባለበት አጋጣሚ የካሊፎርኒያውን እንኳን ማጥፋት ተስኗቸው ነበረ። እነ ሩሲያ እናግዝ ሲሏቸው ነበረና በጣም የተወዣበረ ግን የተወዣበረ የሚመስል ቅድም ያነሳቸውን የአሜሪካ ጥቅሞች ደግሞ technically በሆነ መድረክ አስቀጥለው ለመሄድ ዶናልድ ትራምፕ እንደፈለጉ ያሳያልና ትራምፕ በዚህ ትክክለኛ መንገድ እየሄዱ እንደሆነ ያሳያል። Because በነ ባይደን አቋም ዓለም የምትቀጥል ሆኖ ቢሆን ወይም ደግሞ የመንግስታቱ ድርጅት ስሪቱ በዚህ ቢቀጥል እነ ቻይና ተጠቃሚ እየሆኑ ሊሄዱ ነበርና ትንሽ ሪፐብሊካኖቹ አቋማቸውም እንትን ስለሆነ ከዛ አንጻር ይታያል። ብስሬ።
ቆንጆ ነጥብ ነው ያነሳኸው። ማለት አሁን በ UN ማን ነው እየተጠቀመ ያለው የሚለው ነገር more of ለዚህ ጠበቃ ሆነው ያሉት የነ ቻይናን የመሳሰሉ ሀገራት ናቸው። የዚህ የ collective leadership globalization መቀጠል አለበት እያሉ እየተሟገቱ ያሉት ሩሲያ፣ ቻይናን እና East ኦቹ ናቸው። Of course አውሮፓውያኑም የዚህ ደጋፊ መሆናቸው ይታወቃል።
Of course.
ነገር ግን የትራምፕና አካሄድ እሳቸው ነጋዴም ስለሆኑ አብዝተው ዋጋ ይጠሩብህና እሳቸው የሚፈልጉት ወደ ድርድር ነጥብ ትመጣለህ። ስለዚህ ዋጋ ሲጠሩ የአሜሪካን ዋጋ ወይም የሚፈልጉትን ፍላጎታቸው ነጥብ ላይ ለመድረስ አርቀው ነው የሚጠሩብህ። ስለዚህ የእሳቸው ፍላጎት ላይ አንተ ቀንስ፣ ውረድ ብለህ ወይም ደግሞ በድርድር ወደ እሳቸው ነጥብ meet ታደርጋለህ። ምናልባትም ደግሞ እሳቸው አርቀው በመጥራታቸው ምክንያት ልክ እንደ ልብስ ነጋዴ ሀገራችን ላይ እንዳለው ወይ እሳቸው ነጥብ ላይ ትመጣለህ ወይም ደግሞ ከእሳቸው ነጥብም ከፍ ብለህ ስምምነት ልታደርጋ።
በሚያዋጣቸው
ስለዚህ ፖሊሲ የሚሸጡበት አንደኛው መንገድ አርቆ በመጥራት ነው፣ በማስፈራራት ነው። ስለዚህ ለዚህ ደግሞ የአሜሪካን የ military ና እንደዚሁም ደግሞ የኢኮኖሚ ሁኔታ ጠቅሟቸዋል። አሁን ትራምፕ ምን እያደረጉ ነው የሚለውን ለመመልከትና ለመረዳት አንደኛ ከአሜሪካ ጫንቃ ላይ ኃላፊነት የመቀነስ ሁኔታዎችን እያደረጉ ናቸው። ለምሳሌ የዚህ የ globalization system ኡን አሜሪካ ብቻዋን ተሸክማ ተጠቃሚ እየሆኑ ያሉት ግን አውሮፓ ህብረትና በዛ ያሉ ሀገራትና እነ ቻይና እነ ሩሲያን የመሳሰሉ ሀገራት ናቸው። በተለይም ቻይና ደግሞ የንግድ ማታለል ውስጥ ትገባለች። የ WTO ን ስምምነቶች በመጣስ ታሪፍና ኮታ በመጣል በውስጥ ፖሊሲዋ በአጠቃላይ ስምምነት ብታደርግም በውስጥ ፖሊሲዋ ግን የአሜሪካ ምርቶች ላይ በመጫን አሜሪካን እያከሰረቻት ነው የሚል ጥናቶችም አሉ። Of course ትራምፕ ያንን ይዘው ነው እየተከራከሩ ያሉት። ስለዚህ የታሪፍ የኮታ ጉዳይን ቻይናዎቹ በድብቅ የሚያደርጉትን ትራምፕ አደባባይ ያመጡት። So እናንተ እንደዚህ እየሰራችሁ ነው፣ ስለዚህ እንደራደር ወደሚል ነው ያመጧቸው። ስርዓቱ መበስበሱን የምትመለከተው ስርዓቱ አለ፣ ግን ደግሞ በውስጥ ልክ እንደ black market የሚሰራባቸው እውነታዎች አሉ። በዚህ system ውስጥ ትልቁ የገንዘብ መዋጮ የሚካሄደው በአሜሪካ በኩል ነው። አሜሪካ ለ climate change የምታዋጣው አሜሪካ ናት። እንደዚሁም ደግሞ ለ UN agency ዎቹም ለ UN ም ከፍተኛውን ገንዘብ የምታዋጣው አሜሪካ ናት። Collective ስምምነት ናቸው በሚባሉት ደግሞ የ military ስምምነት ኔቶ ላይም ትልቁን ድርሻ የምትወስደው አሜሪካ ናት። ስለዚህ የአሜሪካን የጫና የመቀነስ እንቅስቃሴዎችን እያደረጉ ነው። ወደ አሜሪካ focus እናደርጋለን፣ ወደ ብሔራዊ ጥቅማችን እናደርጋለን፣ ሌሎቻችሁም ደግሞ ኃላፊነት ተጋሩ ነው። በነገራችን ላይ የመናድ አይደለም ተቋማቱን ሪፎርም እያደረጓቸው ነው። ለምሳሌ ኔቶን እየናዱት አይደለም። ኔቶን ግን ሌሎች ሀገራትም ኃላፊነትን እንዲሸከሙ እያስገደዷቸው ነው። ከ WHO ሲወጡ ሌሎች ሀገራትም አዋጡ። ለምሳሌ ቻይና የምታዋጣው እጅግ በጣም አነስተኛ ነው። ነገር ግን ቻይና WHO ይኑር ብላ የምትሟገት ሀገር ናት። መዋጮ ላይ ስትጠየቅ ደግሞ አነስተኛ የመዋጮ መጠን የምታቀርብ ሀገር ናት። Including አውሮፓ ህብረት ያሉ ሀገራት ማለት ነው። ስለዚህ ከአሜሪካ ጫንቃ ላይ ጫናን የመቀነስ ስራ እየሰሩ ነው።
ልክ ነው።
ያ ደግሞ ከብሔራዊ ጥቅም አንጻር ስትመለከተው ልክ ነው። እኔም ሀገሬ አሜሪካ ብትሆን ወይም ደግሞ ኢትዮጵያ የአሜሪካን position ብትይዝ የምጠይቀው ጥያቄ ይህንን ነው። ከብሔራዊ ጥቅም አንጻር ተገቢ ነው ብለህ ልትወስደው ትችላለህ። በሀገሬም ያለው መንግስት እንደዛ እንዲሆንልኝ ነው የምፈልገው። ብሔራዊ ጥቅሜ ላይ የማይደራደርና አሳልፎ የማይሰጥ እንዲሆን ነው የምፈልገው። ለምሳሌ የአሰብን ጉዳይ እኮ መንግስት ሲያነሳ መደገፍ አለብን ብለን የምንቀሰቅሰውም የደገፍነውም ይሄ የብሔራዊ ጉዳይ ነው፣ የብሔራዊ አጀንዳ ጉዳይ ነው። ምክንያቱም ምንጊዜም international law እና national law ዎች በአንድ ጊዜ በሚመጡበት ወይም conflict ውስጥ በሚመጡበት ጊዜ national law ወይም ደግሞ ያንተ ብሔራዊ ጥቅም ነው prevail ሊያደርግ የሚችለው ወይም ሊበልጥ የሚችለው። ያንንም ለማስከበር ደግሞ መትጋት መቻል ያለበት ሀገራት በዛ ላይ ነው የሚንቀሳቀሱት እና በኢህአዴግ ዘመን የተሰራው ጥፋት አንደኛው ይሄ ነው። ውል መዋዋል ሳይገባን የቅኝ ግዛት ዘመን ውሎችን አነሳንና ተዋዋልንባቸው። እንደገና ደግሞ የዓለም አቀፍ ሕግን ማክበር አለብን ብለን በዛ ታጠረንና የኢትዮጵያን የብሔራዊ ጥቅምና የኢትዮጵያን ሀገራዊ ሕልውና አደጋ ውስጥ አለን። So ለዛ እስረኛ መሆን አለብን ወይ? እኛ ህልውናችን እየጠፋ ስለ ህግ መኖር አለብን ወይ? ህጉ እኛን ሊጠቅመን ነው የተሰራው እንጂ እኛ ለህጉ አልተፈጠርንም። ህጉ የስምምነት አካል ነው ወይም ደግሞ ብሔራዊ ጥቅማችንን አስታከን ውል የምንፈጽምበት ነው። So ትራምፕም በዚህ አውድ መመልከቱ የሚያስፈልግ ይመስለኛል። ከአሜሪካ ጥቅም አንጻር ጠቃሚ ነው። ከዓለም አሰላለፍና even ከኛም ከብሔራዊ ጥቅም የሚጣረሱ ነገሮች አሉ። ነገር ግን እዚህ ላይ እያደረጉ ያሉት የአሜሪካን የኃላፊነት ጫንቋ ላይ የተከመረ ኃላፊነት እየቀነሱ መሆኑን እንመለከታለን። ሁለተኛ የአሜሪካን ጦርና ኢኮኖሚን በመጠበቅ ሀብት መሰብሰብ ላይ ያተኮረ እንቅስቃሴ ነው እያደረጉ ያሉት። ለምሳሌ ትራምፕ የንግድ ዓላማቸው የ transactionalist ባህሪ የምትለው በውጭ ጉዳይ ግንኙነታቸው ላይ ከመርህነት ይልቅ ይሄ የነጋዴ ባህሪ ጎልቶ እንደወጣ ትመለከታለህ። ለምሳሌ የሩሲያ መሬት ይሰጣሉ ተብሎ አይጠበቅም። ዲሞክራቶች ቢሆኑ ለመርህ ለ principle ኦቹ እንሞታለን፣ ብሔራዊ ጥቅም፣ ከዛ የምናገኘው እንትን ስማችን፣ brand ኣችን የሚል ነገር ነው የሚያነሱት። ትራምፕ እንደመጡ ያደረጉት የከበሩ ማዕድናትን ትሰጠኛለህ፣ ለሩሲያ ደግሞ ታስረክባለህ የሚል ነገር እያነሱ ነው። መለሱና ደግሞ አውሮፓውያን ዩክሬንን መርዳት አለባቸው፣ ከሩሲያ ጋር የሚገናኝ የነዳጅ መተላለፍ ማቆም አለባችሁ እያሉ ነው። ፑቲንን እንግዲህ አሜሪካ ድረስ ጋብዘው አውርተዋል። በቀጣይ ሩሲያ ላይ ሊገናኙ ይችላሉ ተብሎ እየተጠበቀ ነው። ይኸውልህ ጫና ውስጥ የሚከቱህ ቋሚ ባልሆነ ወይም ደግሞ ልክ የ marketing element ኦችን በመጠቀም የውጭ ዲፕሎማሲያቸውን እየመሩ መሆኑን ትመለከታለህ። ስለዚህ የንግድ Principle ኦችን፣ የንግድ መርሆችን ወይም ደግሞ የንግድ element ኦችን በመጠቀም ትራምፕ ሌላ የድርድር ነጥባቸውን በዛ ነው እንጂ በተለመደው traditional በሆነ የውጭ ግንኙነት መርሆች፣ principle ኦች እዛ ላይ መሰረት ያደረገ እንቅስቃሴ አያደርጉም። ያንን መሆኑ የምታውቀው ቋሚ መርህ የላቸውም። አንድ ጊዜ አንተን ይደግፈዋል፣ ዞር ይሉና ደግሞ ወደዛ ይሄዳሉ። ለምሳሌ በኢራንና በአሜሪካ ጦርነት ወቅት፣ በኢራንና በእስራኤል ጦርነት ወቅት ላይ ጦርነት ውስጥ አልገባም ብለው ለረዥም ጊዜ ሲናገሩ ነበረ። ይሄን ዓለም አምኗቸውም ቆይቶ ነበረ። ነገር ግን መጨረሻ ላይ ያደረጉት ምንድን ነው? ጦርነቱን ከማጠናቀቃቸው በፊት የአሜሪካን ገናናነት ሊያሳይ በሚችል፣ show up ኡን በሚያሳይ መልኩ ጦርነቱን የቋጩበት መንገድ ስምና credit ኡን እሳቸው ነው የወሰዱት። ስለ B-2 bomb plane እንድናውቅ ያደረጉን እሳቸው ናቸው።
በደንብ
ያንን ፕሮፓጋንዳ ሰርተው ጦርነቱን ቋጩት። ስለዚህ ሁለቱ ቢቋጩም የ marketing ኡን ወይም ደግሞ የ brand ና የፕሮፓጋንዳ የበላይነቱን ወስዳ ያጠናቀቀችው አሜሪካ መሆኗን ትመለከታለህ። አልገባም አሉ። አልገባም ባሉበት ጦርነት ላይ ግን ተሳተፉ። You see፣ ሁለተኛ ደግሞ በጣም ብልጠታቸውን የምትረዳው ጦርነት ውስጥ አይገቡም። የኔተንያሁ ዓላማ የነበረው ትራምፕን drag አድርገው በኢራን እስራኤል ግጭት ውስጥ ማስገባት ነበረ። ጦርነት ውስጥ የገቡት ለማጠናቀቅ እና በዛ የሚገኘውን ፕሮፓጋንዳ የበላይነት ለመውሰድ ነው፣ ወይም ደግሞ የ marketing value ለመጨመር trademark ኣቸውን ከፍ ለማድረግ ነው እንጂ ጦርነት ውስጥ በቀጥታ በግልጽ የገቡበትን ሁኔታ አንመለከትም። So ምን ለማለት ነው፣ እዚህ ጋር የውጭ ፖሊሲያቸው በንግድ ህግ፣ transactionalist በሆነ በንግድ ህግ መርሆች የተመራ ነው። ቋሚ principle የለውም። ነገር ግን mind game ላይ ያተኮረ እንቅስቃሴዎችን በማድረግ እሳቸው ወደሚፈልጉበት የአሜሪካን ጥቅም ለማስከበር እንቅስቃሴዎችን ያደርጋሉ። ለምሳሌ በአዘርባጃንና በአርሜኒያ መካከል በነበረው ሂደት ላይ እንግዲህ ድንበራቸው አዘርባጃን ታልፍና ነው የአርሜኒያ ውስጥ የሚገኝ አንድ location አላት። So ያንን ቦታ መቆጣጠር ደግሞ ኢራንን መቆጣጠር ጠቃሚ ሆኖ ተገኝቷል። So ያን ቦታ ትራምፕ ተቆጣጥሯል። የአሜሪካ ድርጅቶች እንዲያለሙት ፈቅደዋል። እዛ ቦታ ላይ ሆነው ኢራንን መቆጣጠር ይችላሉ። ከዛ በተጨማሪ ደግሞ የ geographic importance ኡን፣ የኢኮኖሚ gain ኡን ደግሞ አሜሪካ እንድታገኝ ያደርገዋል። ስለዚህ deal ኡን ወይም ደግሞ ድርድሩን የጨረሱት፣ በአዘርባጃንና በአርሜኒያ መካከል ያለውን ግጭት የጨረሱት ለአሜሪካ በሚጠቅም መልኩ ነው። ያንን የሚያደርጉት ደግሞ የአሜሪካን የኢኮኖሚና የጦር አቅም በመጠቀም ነው። So ያ ግጭት፣ የሁለቱ ወገኖች ግጭት በዛ እንዲጠናቀቅ አድርገውታል። ሌላኛው ማሰብ ያለብን የዚህ የሶስተኛው የ corporatism የምንለው ወይም ደግሞ የ corporate ኦች አምባገነንነትና የ corporate ተቋማት ገናናነትን በትራምፕ ዘመን ደግሞ አይሎ ያየንበት ነው። የአሜሪካ ፕሬዝደንት የ corporate CEO ወይም ደግሞ leader ነው ይባላል። ለነዚህ ለአሜሪካ giant corporate ኦች፣ ዓለም አቀፍ ተቋማት ለሆኑ የአሜሪካ ፕሬዝደንት በጦርም በኢኮኖሚም በማስፈራራት ገበያ የማመቻቸት ነው። ትራምፕ ደግሞ ይህንን የበለጠ ነው ያጠናከሩት። በተለይ ደግሞ የ tech company ዎችን ባለፈው እንዳለ ሰብስበዋቸው ነበረ። እነ አፕል፣ እነ አማዞን፣ እነ ፌስቡክ፣ አሜሪካ ውስጥ ጎግል በሙሉ ተሰብስበው ነበረ። So በቀጣይ አመት፣ በአንድ አመት ውስጥ ምን ያክል ኢንቨስትመንት በአሜሪካ አለ እያሉ እያንዳንዱ ልክ እንደ ተማሪ ማለት ነው፣ ምን ይዘሃል፣ ምን ይዘሃል እያሉ እንደሚጠየቅ እንደዛ እያደረጓቸው ነበረ። ሁለተኛ ደግሞ በአሜሪካ ላይ invest እንዲያደርጉ ተቋሞቻቸውን እያስገደዷቸው ነው። ተሰደው የነበሩ የአሜሪካ company ዎች አሜሪካን ውስጥ ምርት አገልግሎታቸውን እንዲያደርጉና ከአሜሪካ ኤክስፖርት እንዲደረግ እያስገደዱ ነው ያሉት። ሌላኛው ለ corporate በዓለም አቀፍ ደረጃ ገበያ በማመቻቸት፣ ለምሳሌ አሁን የአዘርባጃንና የአርሜኒያን ግጭት ሲያበርዱ ለአሜሪካን company ዎች እዛ አካባቢ ላይ እንግዲህ ገበያ አመቻችተው ነው የወጡት። በሩሲያና በዩክሬንን ጦርነት ለማብቃት ሲሉ ያቀረቡት የአሜሪካን corporate ኦችን በሚጠቅም መልኩ ነው። ስለዚህ የትኛውም ግጭትን ሰላም በሚያሰፍኑበት ጊዜ ለነዚህ የ corporate organization ኦች ወይም ለ corporate ኦቹ ገበያ በማመቻቸት ነው። ይህን ደግሞ አፍጥጦው ነው ትራምፕ እየሰሩ ያለበት። ሌላኛው እንግዲህ ለዜጎች ስራ እድል መፍጠር፣ ትራምፕ በመጀመሪያ የምርጫ term ኣቸውም ያንን ማድረግ ችለው ነበረ።
የአሜሪካ company ዎች ወደ ሀገር ውስጥ በመግባታቸው ምክንያት ከዚህ በፊት ይሄ silent majority ነጭ ማህበረሰቡ ትልቁን vote ለሳቸው ወይም ደግሞ ድምፅ የሰጠውን corporate ኦቹ ወደ ሀገር ውስጥ በመመለሳቸው ምክንያት የስራ እድልን ለአሜሪካን ዜጎች እንዲፈጠር እያደረጉ ነው። ሌላኛው እጅ ጥምዘዛ ነው። አሁን ማስፈራሪያዎቹ ቅድም አስፍቶ መጥራት፣ ከዋጋ በላይ መጥራት አካሄዶች እጅ ጥምዘዛ ነው። ለምሳሌ ህንድን የታሪፍ ወዳጅ ሀገር ናት ህንድ፣ አብዝተው ታሪፍ እጭናለሁ ሲሉ ቻይና ላይ፣ ቻይና እንኳን ወዳጅ አይደለችም፣ ደቡብ ኮሪያ ላይ የጣለችውን የታሪፍ መጠን ተመልከት። ስለዚህ ወዳጅ ጠላት ሳይሉ ታሪፍን ማስፈራሪያ በማድረግ እነዚህ ደግሞ ከአሜሪካን ገበያ ተጠቃሚ በመሆናቸው ምክንያት እጅ በመጠምዘዝ ትራምፕ እየተጠቀሙባቸው መሆኑን እንመለከታለን። ፈጠን ፈጠን ለማለት ያክል የአሜሪካን ገናናነት በየትኛው መልኩ ለማሳካት ቆርጦ የተነሱበት ሂደትን እንመለከታለን። የአሜሪካን ገናናነት ምንድን ነው? የአሜሪካ እንግዲህ ከሁለተኛው የዓለም ጦርነት በኋላ ገናና ሆና መቆየት ችላለች። ሩሲያ ተፎካካሪዋ ነበረች። ከቀዝቃዛው ዓለም ጦርነት በኋላ ደግሞ multipolar ወይም ደግሞ multinationalism ወይም የባለብዙ ወገን ወሳኝነት በመምጣቱ ምክንያት የአሜሪካ super power፣ የአሜሪካ ፖሊስነት በዓለም አቀፍ ደረጃ መገዳደር እየገጠመው ነው። የ military የበላይ ናት። Of course አሁንም የሚገዳደራት የለም በዛ በኩል። ነገር ግን በኢኮኖሚ መልኩ ተገዳዳሪዎቿ ከዚህም ከዚህም እየመጡባት ነው።
የመጡባት።
ስለዚህ ይህንን super power ለመጠቀምና ወይም ደግሞ ያንን ገናናነት ለማስጠበቅ ስትል የትኛውንም እርምጃ ትወስዳለች። ለምሳሌ እሳቸው በስፋት እያነሱት ያሉት ቅድም አንተ ያነሳው ከ climate change ወይም ደግሞ የአረንጓዴ የኃይል ሽግግርን በተመለከተ ነው። አሜሪካ እንግዲህ ከከሰል ድንጋይ፣ ነዳጅ ዘይትና የተፈጥሮ ጋዝን በተመለከተ በእነዚህ ሶስት ማምረት ትችላለች። አላስካ የሚታወቀው አንዱ የከሰል ድንጋይ ነው። እንደዚሁም ደግሞ ነዳጅ አላት፣ የተፈጥሮ ጋዝ አላት። ቻይና ደግሞ የነዳጅ importer ናት። በተለይ ነዳጅም የተፈጥሮ ጋዝም import በማድረግ ነው የምትጠቀመው። በአውሮፓ ውስጥ ተጠቃሚ ወይም ደግሞ የታዳሽ ኃይልን በመስራት የሚታወቁት የቻይና company ዎች ናቸው። ለምሳሌ ታዳሽ ኃይልን በማምረት ቻይና ሰፊ የሆነ ለዓለም ገበያ ታቀርባለች። በአውሮፓ ደግሞ ጀርመን የዛ እንቅስቃሴ ውስጥ እየሰራች ነው። So ትራምፕ እያደረጉ ያሉት ከ climate change ውሸት ነው ሲሉ እነዚህን የአሜሪካን interest ኦች፣ የአሜሪካን ገበያ ለማስፋት፣ ምክንያቱም economically ጫና የሚያደርገው በአሜሪካ ምርቶች ላይ በመሆኑ ምክንያት የትኛውንም cost climate የአካባቢ ወይም ደግሞ የአየር ንብረት ለውጥ የሚያመጣውን አደጋ በመቀበል ኢኮኖሚውን መስራት ነው የፈለጉት። ስለዚህ opportunity cost ኣቸውን ሰርተው ነው ትራምፕ እየተንቀሳቀሱ ያሉት። ጉዳት አያመጣም ምናምን የሚለው ያውቁታል፣ እዛ ያሉ ሳይንቲስቶች ናቸው ያረጋገጡት። ነገር ግን የዓለምን ኢኮኖሚ ለመምራት፣ ቻይናን በልጦ ለመገኘት አንደኛው አማራጭ የኃይል አማራጭ ነው። ቻይና በታዳሽ ኃይል ትታወቃለች። አሜሪካ ወደ ኋላ የቀረች ናት። ነገር ግን ደግሞ አሜሪካ አሁን ነዳጇን መጠቀም ጀምራለች። ከሰል ድንጋይ መጠቀም ትጀምራለች። የተፈጥሮ ጋዝን መጠቀም፣ ስለዚህ ጥገኝነቷ እየቀረ እንደውም ሻጭ ነው የምትሆነው። ስለዚህ climate change የሚያመጣውን ተጽዕኖ ጭምር ለመቀበል ፈቅደው የተነሱ መሆናቸውን እንመለከታለን። ኖአም ቾምስኪ የሚያነሳቸው ሀሳቦች አሉ። ታዋቂ የፖለቲካ ሳይንቲስት ናቸው። እሳቸው ምንድን ነው ለምሳሌ የኒኩለር ክምችትን እና የዚህ የአረንጓዴ ወይም ደግሞ የ climate change ላይ በተመለከተ ትራምፕ የሰው ልጅን ሊያጠፋ የሚችሉ ሁለት ነገሮችን ጭምር እስከ መፍቀድ ድረስ የደረሰ ደፋር ውሳኔ ነው እያደረጉ ያሉት። ምናልባት የሰው ልጅን ሊያጠፋ የሚችል ነገር ላይ ከአሜሪካን ጥቅም አንጻር ወስነው እየሄዱ ነው ያሉት። ስለዚህ ለሀገራቸው ጥቅምና የሀገራቸውን super power ለማድረግ ይህንን ያክል ርቀት እንደሚሄዱ እንግዲህ ማሳያዎቹ እነዚህ ናቸው። Even የሰው ልጅን ሕይወትና የምድር ላይ exist ወይም ደግሞ ህልውናውን ሊያጠፉ በሚችሉ ጉዳዮች ላይ እንኳን ጨክነው የሀገራቸውን national interest አንለውም፣ ከባድ ነው እንደዛ። ግን የመረጡት መንገድ ይሄኛው ነው።
አሜሪካን የሚያህል ሀገር ለአንድ አሜሪካ ብቻ፣ ለዋሽንግተን ፖለቲካ ብቻ የሚያስብ ፕሬዚዳንት ኖሩ ማለት ጥያቄም ያስነሳል፣ ያስፈራሃል። ምክንያቱም ደጋግመን እንደምንለው 750 የጦር base ያላት ሀገር፣ everywhere መገኘት የምትችል ሀገር፣ እንደውም እኮ በዚህ በኢንዶ ፓሲፊክና ኤዥያ አካባቢ ያላት የጦር ኃይል የምድርን ግማሹን ክፍል ይሸፍናል ነው የሚባለው።
Exactly.
ይሄን ያህል ኃይል ይዛ የምትንቀሳቀስን አገር ፕሬዚደንት በዚህ ልክ በጣም ኃላፊነት ተሰምቷቸው፣ በእርግጥ የእሳቸው ውሳኔ ብቻ የሚያደርገው ነገር እንዳልሆነ ኮንግረሱም አለ፣ የራሳቸው የፖለቲካ ሰዎች ሪፐብሊካኖቹም የሚቃወሟቸው ሊኖሩ ይችላሉ። የፈለጉትን አያደርጉም። ግን ፕሬዚዳንት ዶናልድ ትራምፕ እንዳልከው ለአሜሪካ ጥቅም ሲሉ የሚሄዱባቸው ርቀቶች ሁሉ፣ ይሄ bargaining chips የሚባለው የእሳቸው የመደራደር መርህ ትንሽ በጣም ቅድም አንተ እንዳነሳው አርቀው ይወረውሩልህና ከዛ በተወሰነ መጠን በሚያዋጣቸው ልክ ነው እንትን ይሄ transactionalist አይነት ፖሊሲም ስለሚከተሉ፣ ንግዱም አለ፣ ሁሉ ነገር በዛ አይነት የተቃኙ ሰው ስለሆኑ of course በቃ የከርክ የመታሰቢያ ላይ እኮ ሲያደርጉት የነበረው ንግግር፣ እሳቸው እዛ የነበረው audience የሚያሳይ ነገር እኮ አለ። አሜሪካ እንደዚህ ነው የምትሳለው ወይም ደግሞ የተገፋ ኃይል አለ። እንግዲህ honors ሆኖ እነሱ እዛ መድረክ ላይ የነበሩ ሰዎች ከነሱ በላይ ስለ አሜሪካን የሚወድ የለም ብለው ግንዛቤም ያላቸው፣ በተለያየ አቅጣጫ conservative የሚመስሉ ደግሞ ለዓለምም የሚበጅ አቋምና ፖሊሲ ያላቸው ሰዎች ነበረ ስንመለከተው የነበረውና ትራምፕም ያን ነው reflection ኑን የሚያሳዩ እና ብዙ ነገሮቹ አስቸጋሪዎች ናቸው። ችግሩ አቋማቸው ነው። ከዚህ ቀደም በ24 ሰዓታት ውስጥ የሚያስቆሙትን የሩሲያ ዩክሬን ጦርነት እንዳሰብኩት አይደለም፣ ከባድ ነው። የጋዛና የዩክሬን ጦርነት ማስቆም አልተቻለም፣ ከባድ ነው። ግን ሰባት ጦርነቶችን ከመጀመሪያው የስልጣን ዘመናቸውም ጨምሮ ሰባት ጦርነቶችን አስቁሜያለሁ ይላሉ እና ይሄኛው አቋማቸው አሁን ያነሱትን ነገ አይደግሙትም። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ደግሞ ኔቶ የሩሲያ እንደምታስታውሰው ሚግ 23 የጦር ጀቶች ወደ ኢስቶኒያ ገብተው ነበረ። ፖላንድም ገብተዋል። Actually ሩማኒያም ድሮኖች ምናምን ገብተው ነበረ። እነሱ ከገቡ በኋላ በተለይም የኢስቶኒያው ሚጎቹ ስለሆነ የገቡት ሶስት የሚሆኑት ለ12 ደቂቃ ከሰሜን አትላንቲክ የጦር ጥምረት ጋር confront አድርገዋል ወይም ተፋጠዋል። ስለዚህ ፑቲን check እያደረጉ ነው። በእርግጥም ያስብላል። ጥቁር ባህር ላይ በአራተኛው ቀን ደግሞ ይሄ free የሚባለው ዞን ላይ ጥቁር ባህር ላይም እንደዚሁ በተመሳሳይ የአሜሪካ የሩሲያ የስለላ አውሮፕላኖች አካባቢ ላይ ታዩ። ይሄ ሁሉ አዩት። ፕሬዚዳንት ትራምፕ ጉዳዩን ሲመለከቱት የኔቶ ጉዳይ ብቻ እየሆነ አይደለም የመጣው። አትላንቲኩ አካባቢ ያለው የአሜሪካ interest ይታወቃል። አውሮፓ ውስጥ ያለው የአሜሪካ interest ይታወቃል። ያን ማስጠበቅ የሚችል የኔቶ ጠንካራ ኃይል ያስፈልጋል። ስለዚህ ምንድን ነው ያሉት? ትናንት ከትናንት ወዲያ ሲሉት የነበረውን ትተው ኔቶ ሊያፈርሱት ይችላሉ የሚባሉ ሰው ግን እንኳን ማፍረስ አሁን በኔቶ እና በአውሮፓውያን ታግዛ ዩክሬን ሩሲያን ማሸነፍ ትችላለች። ከ2014 በኋላ ያለውን ግዛት መውሰድ ትችላለች፣ ክራይሚያንም ያስባሉ by the way ማስመለስ ትችላለች የሚል የሆነ ሀሳብ ሰጡ። ስለዚህ ምንድን ነው የሚሉት ፕሬዚዳንት ዶናልድ ትራምፕ የሚል በጣም አስቸጋሪ አቋም እና የአቋም ለውጥ በጣም መቀየሩ ያስፈራል።
ምናልባት ፑቲን ላይም እንትን እያደረጉ ሊሆን ይችላል እኮ፣ አርቀው እየሰቀሉባቸው ሊሆን ይችላል ውይይት ስላላቸው በቀጣይ።
ያስፈራሩ። ያኛው ግን ትንሽ ጠንከር ያለ አቋም ነው ያለው ፑቲን።
I know, I know.
ከጦርነቱ ከጀመረ ጀምሮ ያለው የፑቲን አቋም ስትመለከት ምንም ለስለስ appreciate አላደረገውም ጉዳዩን። ይሄ ፖለቲካ እንደዚህም እንደዚህ ማለት ይፈልግ የለ፣ ግን እሳቸው ጦርነት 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 ብቻ ነው። ግን ያው እንግዲህ የራሽያ ሰዎች በራሳቸው ልክ ይረዷቸዋል። Of course ግን አስታራቂ መስለው የሚመጡበት መንገድ ይቺን አንድ ተንታኝ ስማቸው ጠፋብኝ ሲያነሱ ጠዋት እየሰማቸው ነበረ።
Exactly.
ፕሬዚዳንት ዶናልድ ትራምፕ ምናልባት ለፍልስጤም የሀገርነት እውቅና ሊሰጡ የሚችሉት የ Nobel Peace Prize ን እንደሚወስዱ እርግጠኛ ከሆኑ ነው። Of course ትራምፕ maybe ይሄኛው ካልገፋቸው በስተቀር እንደዚህ አይነት አቋም ውስጥ ላይገቡ ይችላሉ። ከዛ መድረኩ ላይ አንዳንዶች የሰላም ሽልማትን ማሸነፍ አለብዎት ይሉኛል። እኔ ግን የሰላም ሽልማቴ ህጻናትን ማዳን፣ ሴቶችን ማዳን ምናምን እዛው point ሀሳብ ይሰጣሉ እና ትንሽ እዛ ትልልቅ ሰዎች ናቸው ያሉት። Of course አብዛኛው አጨብጫቢ ሆኖ ነው የምትመለከተው። ምክንያቱም ትራምፕ ሲናገሩና የ South Africa ው ፕሬዚዳንት ሲናገሩ የነበረውን ልዩነት ጭብጨባው ምናምን የሚነግር ነገር አለ። ይሄ ሁሉ ባለበት አጋጣሚ ዲፕሎማትም ለመሆን ፈልገዋል። የሉላ ዳሲልቫ ሲናገሩ እንዲያውም እኔ እድለኛ አይደለሁም፣ ከምወዳቸው ሰዎች ጋር ሰርቼ አላቅም ብለው ይሄኛው ከቦልሶናሮ ጋር የተገናኙ ጉዳዮችን ወዲያውኑ ከዚህ ከታሪፉም አንጻር ጠቆም ለማድረግ ሲፈልጉ ነበር። እኔ ወዳችኋለሁ አሉ። ዲፕሎማት ሲሆኑ ነው። እና አስቸጋሪው ነገር ይሄ porcupine የሚባለው የ defense ወይም ደግሞ የመከላከያ ስርዓታቸው ጃርት something ስትነካት ሁሉ ነገር ሾክ አላት አይደለ? ትራምፕ በንግዱም በጦሩም በአሜሪካ ሀያልነትም ሁሉም ነገር ላይ እሾኩን አጥምደው ነው የሚጠብቁት። ቅድም አንተ ያነሳቸው የሰው ልጅ existence ኡን ሊፈታተን የሚችል ነገር ሊያደርጉ ይችላሉ ያልከውን በሁሉም መንገድ በኢኮኖሚውም በምንም የሚያደርጉበትን አጋጣሚ ተከትለዋል። እና ይሄ የአውሮፓ ሀገራት ስለ climate change ሲናገሩ እናንተ በጣም ይሄ በቃ ፖለቲካው ገብቷችሁ ለመምሰል፣ ለማሳየት፣ ለማስመሰል፣ በቃ የአራዳ ለመምሰል ነው ምናምን እንደሚባለው አይነት ነገር እንደዛ ነው እንጂ እናንተ የኢሚግሬሽን ጉዳይ ከአሜሪካ ልምድ ወስዳችሁ መቆጣጠር ካልቻላችሁ ዋጋ ትከፍላላችሁ። ዓለምን ሲሰድቡ ነው። በዛች 56 ደቂቃ ዓለምን ሲሰድቡ ሲባል አሜሪካ እንደዚህ እንደዚህ ያድርጋለች። ከዛ እሳቸው ተመልሰው እነ ባይደን ይሰድቧቸዋል ምናምን፣ ያው Sleepy Joe የሚለውን ቃል እዛው ደግመውታል። Of course normal ቃል አድርገውታል። እነዚህን ሁሉ ስትመለከት አስቸጋሪ የሚያደርጋቸው ትራምፕ አይገመቴነታቸው ነው። በእርግጥም ፑቲን እኮ ብለው ነበረ፣ ምንም እንኳን ወዳጅ ልንሆን ብንችልም ግን የማይገመት ባህሪ ያላቸው እውነት ነው። ትላንት የተናገሩትን ዛሬ በ Truth Social ሚዲያቸው ተነስተው ያፈርሱልሃል። ደግሞ የአሜሪካ ፕሬዚዳንት ናቸው። በምንም አይነት ነገር ይጻፉ ግምት ውስጥ ይገባል። ይሄ አስቸጋሪ ሆኖ ሳለ የኔቶን ጉዳይ ሲያነሱትም ነበረ። ኔቶ አሁን እንዲጠነክር ፈልገዋል። የኔቶ መጠንከር የአሜሪካን በጥቅም በአውሮፓ በኩልም ብቻ ሳይሆን የአትላንቲኩን ቀጠና ሊቆጣጠር የሚችል፣ በጥቁር ባህር ያለውን እንኳን ወደ Baltic Sea አካባቢ ስትሄድ እኮ ይቺ ካሊኒንግራድ Suwalki Gap የምትባለው አካባቢ ስትሄድ እነ ኢስቶኒያ እኮ ተጨንቀው ነው። ሩሲያ እኮ በተደጋጋሚ ነው ገብታ የምትወጣው። ይሄ ምንድን ነው? የኔቶ እንዳውም አንቀጽ 4 የሚባል አለ አይደለ? ችግር ውስጥ ሲሆን ወዲያውኑ communicate አድርገው 32ቱም አባላት ለችግሩ መፍትሄ የሚሰጡበትን እሱን ወዲያውኑ እንትን ለማድረግ ሞክረው ነበረ፣ invoke አረጉ። ከዛ ደግሞ አንቀጽ 5ንም ለመጠቀም ፈለጉ። አንቀጽ 5 አንተ ከተነካ እኔም ተነካ ሆኖ ይሄ ደግሞ ትንሽ ሰፋ ይላል። እነ ፑቲን ወዲያውኑ መግለጫ ሰጡ። 14 አንቀጽ አለው ኔቶ፣ የሰሜን አትላንቲክ የጦር ጥምረት፣ 14ቱም ሩሲያን ግምት ውስጥ ያስገባ፣ ሩሲያን በየትኛው በኩል አቅጣጫ እንምታት፣ አሁን እንደውም በሞልዶቫ በኩል ሊያጠቁን እየፈለጉ ነው የሚል ሀሳብ ሲሰጡ ነበረና ይሄኛው ፑቲን ማናቸው ፕሬዚዳንት ትራምፕ conservative ናቸው ይታወቃል። በመርሃቸው ይሄ የሰው ልጅ ከተፈጠረበት ተፈጥሯዊ አኳኋን ውጭ መሆን አይችልም በሚለው ብዙ ድምጽ ያገኙትም ባለፈው የተመረጡበትም ምክንያታቸው ይሄ ነው። ከዛ አንጻር ብዙ መልካም የሚባሉ ጉዳዮች ያም ፖለቲካ በሚደግፉ ሰዎች appreciate ይደረጋሉ። በሌላ በኩል ደግሞ እሳቸውም ወግ አጥባቂ ሆኖ conservative ሆኖ እዚህ ደግሞ ፕሬዚዳንት ቭላዲሚር ፑቲን ደግሞ የበለጠ ከጦርነት ውጪ ሩሲያ ጫና ውስጥ ልገባ ትችላለች conservative ሆኖ፣ የቻይናው ፕሬዚዳንት ሺ ጂንፒንግ የኢኮኖሚ አክራሪ ናቸው። እሳቸው እንደ ይሄ ሁሉ አክራሪ ባለበት ዓለም ሶስት giant super powers እነሱ ናቸው። አንድ ላይ ሲዳመር ምን አይነት የፖለቲካ አውድ ነው ሊያመጣ የሚችለው? የዓለም ስርዓት የሚባለውስ ነገር በእርግጥ ይመጣሉ የሚለው ጫና ውስጥ ይገባልና አንዳንድ ጊዜ አሁን ትራምፕ ይሄን UN ን ለመናድ ሳይሆን አንተ ቅድም እንዳልከው ጠጋግ ነው አሜሪካ በሚመቻት መንገድ አሜሪካ በደንብ ምጥጥ አድርጋ ተጠቅማበታለች። ለ80 ዓመታት በደንብ ፖሊሲዋን በዓለም ዙሪያ ላይ አስቀምጣበታለች። ከዛ አሁን ደግሞ እነ ቻይና ሲገባቸው በተቋም ውስጥ መጠቀም ሲፈልጉ ይህም አያስፈልግም ብለው ትራምፕ የማፍረስ እና የራሳቸውን መንገድ የመቃኘት፣ ይሄ ሲሆን ግን የአፍሪካ መሪዎች እየሄዱ በእነሱ ቋንቋ የሆነ ሀሳብ ሰጥተው ምናምን የሚመለሱ ከሆነ አሁን አጋዥም ስላላቸው ስላለን እነ ሩሲያ እነ ቻይና ጥሩ እንትን ስላላቸው በዛ መንገድ የሚሄድ ነውና ብዙ ውስብስብ Peace Prize አነሱ፣ ጋዛ አሉ፣ ዩክሬን አሉ፣ እዚህ ሰባት ጦርነት አሉ። By the way ብስሬ I don't know why seven times, I mean three times ሰማዋቸው ፕሬዚዳንት ዶናልድ ትራምፕ በኢትዮጵያና በግብጽ መካከል አስቁሜዋለሁ። This case ግን በደንብ መታየትም እንዳለበት ከነ አልሲሲ ጋር የተነጋገሩት ነገር እንዳለ ይጠቁማል። ካገዛችሁኝ እንምታ ያሉበትን እድል ሊኖር ስለሚችል anyway የትራምፕ ንግግር ብዙዎቹ fact check ይፈልጋሉ፣ ግን ደግሞ ይሄ ደጋገሙት።
አዎ፣ የእኛን ጉዳይ በተመለከተ እንግዲህ በተለይ ከግብፅና ከኢትዮጵያ ጋር በተመለከተ ደጋግሞ እያነሱት ነው። ለምንድን ነው የሚያነሱት? የዚህ የዓለም የሰላም Peace Prize ኡን፣ የኖቤል Peace Prize ን ወይም የኖቤል የሰላም ተሸላሚ ለመሆን በእጅጉ ጓግተዋል። So የዓለም ትኩረት በተለይ በአፍሪካ ቀንድና እንደዚህ በሰሜንና በምስራቅ አፍሪካ መካከል ያለውን ትልቁ በቀይ ባህር ቀጠና ትኩረት ይስባል። የሁለቱን ሀገራት ጦርነት አስቆምኩኝ የሚል አንደኛ ሁሉም አህጉር ላይ ተደራሽ ያደርጋቸዋል።
ኮንጎና ሩዋንዳን አስታርቂያለሁ ብለዋል።
ኮንጎና ሩዋንዳን አስታርቂያለሁ ብለዋል።
ግን እንዳልከው ቅድም ከራሳቸው የአሜሪካ ድርጅቶች ገብተዋል።
ያ እንግዲህ በአጠቃላይነት እዚህ አካባቢ ላይ ግጭቱን እንዲነሳም እንዲቆምም ያደረጉበት ከዚህ ቀደም እንዳነሳነው የአሜሪካን አሁን የዚህ የ electric vehicle ኦች እንደዚሁም ደግሞ ከ electric car ዘመኑ ካመጣቸው የ mobile phone፣ የስልክ፣ እነዚህ የኮልተን የኮባልት ምርቶችን ኮንጎ በዛ ነው የምትታወቀውና ምርቶቹም ከዛ አካባቢ ላይ ነው የሚሄዱት። So እነዛን ማዕድናት ለመቆጣጠር የሚደረግ ጥረት ነው። ስለዚህ በአሜሪካ ፍላጎት የተቃኘ ነው። የዚህ ከኢትዮጵያ ጋር የሚያነሱት ነጥብ አሁን የ personal ጉዳያቸው ነው። በይበልጥ የጠቅላይ ሚኒስትር አብይ እሳቸው ስልጣን ላይ በነበሩበት ሰዓት ላይ Nobel Peace Prize ኡን ሲወስዱ በጣም ተናደውም ነበረ ፕሬዚደንቱ፣ እና በተደጋጋሚ ጊዜ ግብፅና ኢትዮጵያን ሊዋጉ ነበረ፣ እንደውም እኔ ሰጧቸው የሚል ነው። Of course fact check መደረግ አለ። ያው ውሸት ነው ንግግሩ፣ ልክ አይደለም፣ ስህተትም ነበረ። አንዳንድ ጊዜ ወጥተህም ለመቃወም እንኳን ground ሁላ እስከማይኖርህ ድረስ የአደባባይ ዝም ብሎ ንግግር ይሆንብሃል። አንድን ታላቅ አገር የሚመሩ ሰው ይናገሩታል ብለህ የማትጠብቀውን ነገር ተናግረው ታያቸዋለህ። እነዚህ ባህሪዎቻቸው በተለይ ከራሳቸውን glorify ከማድረግ፣ ራሳቸውን ወሳኝ አካል ከማድረግ፣ ራሳቸውን ለራሳቸው ያለ ስምና ግምት ትራምፕን በብዙ ሲያስገምታቸው ነበረ። ባለፈው እንደውም ኢንፋንቲኖና አሜሪካ ላይ ነበር የዓለም የክለቦች ሻምፒዮና ፍጻሜና አልወርድም ሁላ ብለው ነበር ከመድረክ ላይ። በእያንዳንዱ moment ላይ እሳቸውን አስገብተው ራሳቸውን ያያሉ። ስለዚህ ትራምፕ እንዴት ነው ዓለም የሚመለከቱት? ትራምፕ እንዴት ነው ራሳቸውን የሚያዩት ካልክ ሁሉ ነገር ላይ ልግባ የሚል ልጅ ገጥሞ ያውቃል። ሐኪምም ነው፣ ኳስ ተጫዋችም ነው፣ ምንም ላይም ነገር ፎቶም ስትነሳ ቀድሞ ፊት ለፊት ሆኖ የምታየው ሰው። እንደውም ኢንፋንቲኖ እየጎተቷቸው ነበረ፣ ውጣ እያሏቸው ነበር። እና የቼልሲ ተጫዋቾች የሆነ ጊዜ pause አድርገው ነበር እና ኮል ፓልመር ሁላ ደንግጠው ነበር እና ደንግጦ ሲጮህ ያሳያል ፎቶ። ትራምፕ በኳስ ጨዋታ ውስጥም መውረድ አይፈልጉም። እንግዲህ የቼልሲ አንድ አካል ሆኗል።
Populist አይደለ?
Populist nature አላቸው እና ያንን ደግሞ ግንዛቤ ውስጥ መክተት አስፈላጊ ነው ብዬ አስባለሁ። በአጠቃላይነት ከትራምፕ ይሄ personal ባህሪ ወይም ደግሞ ተነስተን እንደዚሁም ደግሞ እሳቸው ምን እየፈለጉ ነው የሚለውን ነገር በምንቃኝበት ሰዓት ላይ እሳቸው አሜሪካ መር የአሜሪካ ልዕለ ሀያልነት የተገለጠበት የዓለም ስርዓት እንዲመሰረት ነው የሚፈልጉት።
Yeah, of course.
So እንደዚህ አይነት situation ላይ ኢትዮጵያስ ብለን ወይም ደግሞ አፍሪካስ በእንደዚህ አይነት የዓለም ስርዓት ውስጥ ምን አይነት ሚና መጫወት አለብን? በእንደዚህ ውጥንቅጡ በወጣ የዓለም ስርዓት ውስጥ እንዴት ነው ብሔራዊ ጥቅማችንን ማስከበር የምንችለው? ከአይገመቴ ከሆኑ ሰው ጋር እንዴት ነው የሚገመት ጥቅም ማግኘት የምንችለው የሚለውን ነገር ሁልጊዜም አስልተህ መንቀሳቀስ መቻል አለብህ። እንግዲህ የኢትዮጵያ የውጭ ግንኙነት ሁልጊዜም መርህ መር ነው፣ ይታወቃል። ኢትዮጵያ ተገማች ናት ሁልጊዜም። እና የአሜሪካ አሁን ደግሞ የትራምፕ አካሄድ ደግሞ more of የነጋዴና transactionalist ነው። ምን ትሰጠኛለህ ወይም ደግሞ ይሄን ሰጥሃለሁ ይሄን ስጠኝ የሚል ነው። ስለዚህ አሁን እዚህ ቀጠና ላይ ትልቁ ችግር የሽብር የአሜሪካን interest ሊገዳደር የሚችለው ችግር ምንድነው? የሁቲዎች ናቸው። አንደኛው ሁቲዎች በቀጠናው ላይ እንቅስቃሴውን አቅበው ወይም ደግሞ ገተው ነው ያሉት። ሁለተኛ ደግሞ አልቃይዳ ይንቀሳቀሳል። በሶማሊያ ያለው መንግስት ወድቋል። በሱዳን ሰላም ማጣት የቀይ ባህርን ቀጠና ምን ያክል እየጎዳው እንደሆነ እየተመለከትን ነው። ስለዚህ የዓለም የሸቀጦች እንቅስቃሴ፣ የኮንቴነር እንቅስቃሴ የዓለምን 30% የኮንቴነር እንቅስቃሴ በሚሸፍነው ቀጠና ላይ አደጋ ላይ ወድቋል። So ኢትዮጵያ የቀደመ ልምድ አላት። ያ የቀደመ ልምድን ምንድነው? ሰላምን ኤክስፖርት የማድረግ፣ ጸጥታን የመቆጣጠር ገናና ታሪክ አላት። ከኮሪያ የጀመረ፣ ኮንጎ የዘለቀ፣ ቡሩንዲና ሩዋንዳ ድረስ የዘለቀ፣ በጎረቤት አብዬ ግዛት ላይ ደቡብ ሱዳንና ሱዳን በሚጋጩበት ያለ አልሸባብን የመዋጋት የቀደመ ልምድ ተሞክሮ track record ዷ ሰላምን ኤክስፖርት በማድረግ በኩል ጥሩ የሚባል ልምድ ነው ያላት። ስለዚህ ቀይ ባህር ላይ መውጣታችን መያዛችን ይህንን ቀጠና ከማረጋጋት አንጻር ትልቅ አስተዋጽኦ ሊኖረን ይገባል። So ወደ ቀይ ባህር ልናደርገው የምንችለውን እንቅስቃሴ የዓለምን security፣ የኮንቴነሮችን መመላለስ፣ የመርከቦችን እንቅስቃሴ፣ እዛ ላይ የሚካሄዱ የባህር ላይ ውንብድናዎችን፣ የ pirate ኦችን በመቆጣጠር፣ እንደዚሁም ደግሞ የአሸባሪዎች እንቅስቃሴ አልቃይዳ፣ ISIS ሶማሊያ ገብቷል። አልቃይዳ አለ፣ እንደዚሁም አልሸባብ አለ። ሁቲዎች ደግሞ የተፈረጁበትን እውነታ እናውቀዋለን። ስለዚህ ይህንን ጸጥታ በመቆጣጠር በኩል ሰላምን ኤክስፖርት አድርገን ንግድ ቀጠናውን እንቆጣጠራለን ብለን ወደ ቀይ ባህር እንዴት እንገባለን? ይህንን እንሰጣችኋለን፣ እናንተ ደግሞ አሰብን ወይም ደግሞ የባህር በሩን እንድንቆጣጠር ፍቀዱልን ማለት ይሄ በሰጥቶ መቀበል መርህ አለ አይደለ? ያንን መስጠት ከቻልን win ልናደርግ የምንችልበት አማራጭ ሰፊ ነው ብዬ አስባለሁ። ከዛ በተጨማሪ ደግሞ አሜሪካኖቹ ተጨማሪ የሆነ የእንትን እየፈለጉ ነው፣ የጦር እንትን እየፈለጉ ነው። በቀጠናው ላይ የጦር ካምፖችን፣ military base ኦችን እየፈለጉ ነው። ለምሳሌ በጅቡቲ አላቸው ሊሞኒየር የተባለው። ከዛ በተጨማሪ ደግሞ ሶማሌላንድ ላይ even ሀገርነት እውቅናን እስከ ማሰብ የደረሰ እንቅስቃሴ ይፈልጋሉ። ምናልባት ኢትዮጵያ አሰብን የምትቆጣጠር ከሆነ ለአሜሪካ የጦር base ም ጭምር በመስጠት እዛ ላይ እንቅስቃሴ ማድረግ ይቻላል። ከዛ በተጨማሪ ደግሞ የአሰብ አካባቢ ላይ፣ ቀይ ባህር ላይ እዛ አካባቢ ላይ ደሴቶች አሉ። እነዚህን በሙሉ ለጦር base ለምዕራቡ interest ኢትዮጵያ በሯን ክፍት የምታረግ ከሆነ፣ ምክንያቱም የኤርትራ መንግስት ያንን እያደረገ አይደለም። ምንም የሚሰጠው ነገር የለም። ሁለተኛ predictable ም አይደለም፣ ተገማችም አይደለም። ከሩሲያ ጋር ይሆናል፣ ከኢራን ጋር ይሰራል።
ቻይና ጋር።
እነ ሳውዲም ልከውት ከሁቲዎች ጋር መዋጋቱን እናስታውሳለን። አሁን ደግሞ ከሁቲዎች ጋር እና ከኢራን ጋር እየሰራ ነው። Predictable አይደለም። እስራኤሎቹ ይህንን ይቃወማሉ። እስራኤሎቹ ቀጥተኛ ፍላጎት አላቸው። ኢትዮጵያ የቀይ ባህር ቀጠናን እንድትቆጣጠር ፍላጎት አላቸው። እነሱ የኤላት ወደብን የማልማትና የዚህ የአቃባን የባህር ወሽመጥ ላይ እንቅስቃሴዎችን ማድረግ ይፈልጋሉ። ስለዚህ እሳቸው ከእስራኤል ጋር ያላቸው የጠበቀ ቁርኝትና እንደዚሁም ጸጥታን የመቆጣጠር እውነታ አለ። ኢትዮጵያ ደግሞ የባህር በር የማግኘት፣ የወጪና ገቢ ንግዷን የማሳለጥ፣ ከምንም በላይ ደግሞ የቀደመ ጸጥታን የመቆጣጠር ልምድ አላት። ሰላምን ኤክስፖርት የማድረግ ልምድ አላት። So ይህንን ወደ ፊት ለፊት በማምጣት መደራደር ይቻላል። በቀጠናው ላይ የበለጠ መደራደር ይቻላል። አሜሪካኖቹን በዚህ በማሳመን፣ እስራኤሎቹ የቀደመ ፍላጎት አላቸው በዚህ በማሳመን፣ ሌሎቹም ደግሞ ሀገራት አሉ። እነ UAE የአሜሪካ ወዳጅ ሀገራት ናቸው። እነ ፈረንሳይ ኢትዮጵያ የባህር በሩን እንድትቆጣጠር ፍላጎት አላቸው። ስለዚህ እነዚህ ሀገራት ራሳቸው ፕሬዚደንት ኢሳያስ የተናገሯቸው ናቸው። እነዚህ ሀገራት የጠቀስኳቸው አሜሪካን ፍላጎት አላት ብለዋል። እስራኤል ፍላጎት አላት ብለዋል። UAE ፍላጎት አላት፣ ፈረንሳይ ፍላጎት አላት ብለዋል። አጀንዳው ጭምር የነሱ ናቸው ብለዋል። So ኢትዮጵያ ትልቁ ጥያቄ ከአባይ ግድብ መጠናቀቅ በኋላ የባህር በር ማግኘት ነው። ስለዚህ የጠቅላይ ሚኒስትሩ መንግስት እና ጠቅላይ ሚኒስትሩ አሁን ይህንን ገፍተው ገፍተው በመሄድ፣ ጥያቄውን በይሉንታ መያዝ ሳይሆን ገፍተው በመሄድ መደራደሪያ ማድረግ ነው። ትራምፕ ምንድነው personal ባህሪያቸው? ድርድር ነው የሚሉ፣ let's deal ነው የሚሉ፣ እንደራደር ነው የሚሉት። ስለዚህ መደራደር ነው። ይህን ሰጥሃለሁ፣ ይህንን እንቀበል የሚል ነገር ጠረጴዛው ላይ ማቅረብ ነው። Traditional የሆነውን ነገር መስበር ያስፈልጋል። ጥሩ ነው። በአሁን የተጀመረው የአሰብ ወይም የባህር በርን እናገኛለን የሚለው ጥያቄ በጣም አስፈላጊ፣ ወሳኝ፣ የኢትዮጵያ የህልውናን ጥያቄ የሚያረጋግጥና የሚመልስ መሆኑ ይታወቃል። ነገር ግን ይህንን ጥያቄ የበለጠ መግፋት ያስፈልጋል ነው። ከሰውየው ባህሪ አንጻር የበለጠ መግፋትና የባህር በሩን በዚህ ውጥንቅጥ ውስጥ፣ የዓለም ስርዓት collective leadership በተዳከመበት ስርዓት ውስጥ እኛ ሄደን ያንን ብንቆጣጠር አሜሪካኖቹም አይቃወሙንም፣ አውሮፓዎቹም ዝም ይሉናል። ስለዚህ protection ይሰጡናል። So ኢትዮጵያ ከየትኛውም ጊዜ በላይ የባህር በሩን ልታገኝ የምትችልበት ጥሩ አጋጣሚ ነው የምንለውም በዚህ ምክንያት ነው።
ከዚህ ከመንግስታቱ ድርጅት ስብሰባም ከንግግራቸው ከፕሬዚዳንት ዶናልድ ትራምፕ ያየ ነው የአሜሪካን ጥቅም ሊያስከብር የሚችል ቀጠናዊ ተቋማትን የመፍጠር አዝማሚያ ያለው በመሆኑ እንደዚህ አይነት ብዙ ታሪኮችን አንተ እንዳነሳችሁ የኢትዮጵያ ልምድና ተአማኒነት በዛ ላይ Regional power የመሆኗን እድልና አካባቢው ደግሞ በጣም strategic ነው። ከዛ አንጻር ታማኝ ሆኖ እስካሁን ከምዕራቡ ዓለም ጋር፣ ከምስራቁም እንደው በ quotation ውስጥም አለ ባይባል ምስራቁ ዓለም ግን ከሁሉም ጋር በመስራት ትልቅ ጥሩ ስም ያላት ኢትዮጵያ ናት። በአሁኑ የፖለቲካ ሂደትም እንደዛ ባይሆንማ ስለ ቀይ ባህር ወይም ደግሞ ምናምን እንደዚህ እኮ የማናነሳባቸው መጥፎ አጋጣሚዎች ነበሩ። ግን ቀጠናው አሁን ሰብሮ የመውጣት፣ ሰብሮ መውጣት ሳይሆን ሲባል የጦርነት ምናምን ተከፍቶ ምናምን ሳይሆን ግን ቀጠናው ለዲፕሎማሲ ክፍት የሆነበት አጋጣሚ ነው። አንዳንዱ ራሱን ቤቱን ዘግቶ የተቀመጠ አለ። ምን ነገ ምን ሊፈጠር ይችላል እያለ በጭንቀት የተቀመጠ የጎረቤት ሀገራት ብዙ ነው እንደምታውቀው፣ የማይሆን ጥምረት ውስጥ የገባ ምናምን ትመለከታለና በዚህኛው ይሄ የመንግስታቱ ድርጅት ስብሰባ አደረገ፣ ትራምፕ የሆነ ነገር እየፈለጉ ነው ሲባል ደግሞ እያንዳንዱ ሀገርም እንደዚህ click ስለሚያደርገው ነው። ኢትዮጵያም የቀይ ባህርን ፖለቲካ ከትራምፕ ንግግር አንጻር ሳይሆን ከራሷ ብሔራዊ ጥቅም አንጻር እየቃኘችው ስትሄድ ጉዳዩ ነገም ተወዳዳሪ ሆና የዓለም አቀፍ መድረክ ላይ የምትመጣበትን፣ League of Nation ላይ ነበረን። የመንግስታቱ ድርጅት ሲመሰረት ከ50ዎቹ ከ40ዎቹ ምንም አይሰራም። እዛ ላይ መሆናችን ያመጣው ነገር የለም። እንዲሁ ዝም ብለን እያወራ ነው የምንቀጥለው ሊሆን ይችላል። አሁን ግን ሊመጣ በሚችለው ስርዓት ውስጥ የሆነ ጠብታ ነገር ማግኘት ከቻልን ወይም ደግሞ ኢትዮጵያ በዛ ልክ የተቃኘ ፖሊሲዋን ነድፋ፣ of course የጀመረቻቸው ሂደቶች አሉ። በዛ ልክ ደግሞ ካሳካች በእርግጥም የምዕራቡ ዓለምም ታማኝ አጋር ትሆናለች እና ሩሲያ አሜሪካ ጋር ሰራሽ ብለው፣ of course ኢትዮጵያ ከአሜሪካም ከሩሲያም ጋር ነው፣ ከሁሉም ጋር ትሰራለች። የሚያኮርፋት ኃይል የለም። ብዙ ባለውለታም ናት ለዓለም ፖለቲካና የኛውን መንገድ የመንግስታቱ ድርጅት ስብሰባ አደረገ ተብሎ የሚበተን ሳይሆን የመንግስታቱ ድርጅት ንግግሩ tone ኡ ኢትዮጵያ አሁን ይዘው በተነሳቻቸው አጋጣሚዎችም የምትፈልጋቸውን ነገሮችንም ከንግግሮች ታሳቢ ያደረገ አካሄድ እንደሆነ፣ እንደውም ይሄ በጣም wise የሆነ የፖለቲካ እንትን በኢትዮጵያ ውስጥ እንዳለም እንዲሰማኝ አድርገዋልና ብስሬ፣ ምናልባት በ NBC አይዶል ምክንያት ሰዓታችን ተቀይረዋል። For the next 25 ቀናት ምናምን 12 ሰዓት ይሆናል። የቅዳሜውን ፕሮግራማችን ደግሞ እናሳውቃለን። ብስሬ፣ የምትለው ነገር ከሌለ?
የለኝም።
Thank you very much indeed። እሺ ውድ ተመልካቾቻችን፣ ስትከታተሉት የነበረው የኤንቢሲ ዓለም አቀፍ ነው የመንግስታቱ ድርጅት ጉባኤ ምን ይመስላል የሚለውን፣ እንደዚሁም ከፕሬዚዳንት ዶናልድ ትራምፕ ንግግርና ከቀይ ባህር ፖለቲካ እንዲሁም በጠቅላላው ዓለም ላይ ምን ተፈጠረ የሚለውን በስፋት ከዓለም ሰዓት አንጻር አንስተነዋል። ብስራት መለሰና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።